الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، ثم أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ እንግዲህ ትላንት ተጅዊድ ክፍል 1 ላይ ሙቀድማ አይተን ነበር። የመጽሐፉ መግቢያ ተመልክተን ነበር ማለት ነው። ያው እንደምታወቀው እንግዲህ ዛሬ አልቁርአኑል ከሪም የሚለው ላይ ነው ያለነው። So አልቁርአኑል ከሪም ምን ምን ከውስጥ ይይዛል የሚለው ከመጀመሪያ እንግዲህ እነዚህ እዚች ጋር የተጻፉትን ሁሉ ይሄ የመጽሐፉ እንትኖች ናቸው፣ ርዕሶች ናቸው። አልቁርአኑል ከሪም መጀመሪያ ላይ ዑልሙ ተጅዊድ ነው። ከዛ ተዓውዝና ወልበስመላ ናቸው። እነዚህ እዛ መጽሐፍ ውስጥ የሚገኙ ነገራቶች ናቸው። ኢንሻአላህ ዛሬ የምንጀምረው አልቁርአኑል ከሪም የሚለው ክፍል 2 ላይ እናያለን ማለት ነው። ክፍል 2 ላይ አልቁርአኑል ከሪም የሚለው ስር የተካተቱት ርዕሶች ምንድን ናቸው? አንደኛ ታሪፉል ቁርአኑል ከሪም ወማዕነ ተዋቲር፣ ቁርአንን ማወቅ ወይ ደግሞ ታሪፉ ማለት ስለ ቁርአን የሚገልጽልን የሚያሳውቀን እና ወማዕነ ተዋትር፣ ተዋቱር ማለት ምን ማለት እንደሆነ ያስተምራል ማለት ነው። ሁለተኛ ላይ ከይፈ በለገ ነቢይ ሰለላሁ ዐለይሂ ወሰለም አልቁርአን ሊልኡማ፣ ረሱል ሰለላሁ ዐለይሂ ወሰለም እንዴት አድርጎ ነው ለዚህ ኡማ ቁርአንን ያደረሱት? የሶስተኛው መራሒሉ ተድዊኒ አልቁርአን አልከሪም፣ ቁርአን በምን መልኩ መራሒል ማለት በስንት ደረጃዎች እንዴት ነው ተድዊን ማለት የተሰበሰቡ፣ ቁርአን እንዴት ነው የተሰበሰበ፣ ስንት መራሂሎች ወይ ደግሞ ስንት step ኦች ስንት ደረጃዎች አልፎ ነው የተሰበሰበ የሚል ነው። አራተኛ النقل الصوتي للقرآن الكريم፣ ቁርአንን በ صوت ወይ ደግሞ ነቅል ማለት በድምጽ እንዴት እኛ ጋር ደረሰ፣ እንዴትስ ተወሰደ የሚል ነው። አምስተኛ أحد أسانيد المؤلف፣ أحد الأسانيد ማለት ሰነዶች ማለት ነው። የአንዱ ሰነድ مؤلف المتصل፣ እንዴት ሙአልፍ ማለት የተጻፈ ማለት ነው። አልሙተስል በእንትን ማለት ነው ተቀጣጣይ ሆኖ ያልተቋረጠ ሆኖ بتلاوة القرآن إلى النبي صلى الله عليه وسلم እንዴት አድርጎ ቁርአን ከዚህ ከአንድ ሰው ጀምረን ወደ ረሱል ሰለላሁ ዐለይሂ ወሰለም እንዴት አድርጎ እንደደረሰ የተጻፈ ይላል መጨረሻ ላይ። ኢንሻአላህ እነዚህን አምስቱንም or ስድስቱን ነው፣ አምስት ናቸው። አሁን እንመልከታቸዋለን ማለት ነው ቢኢዝኒላሂ ተዓላ። ያልገባችሁ ነገር ካለ comment ስርም ሆነ እዚህ ውስጥም መጠየቅ ትችላላችሁ ቢኢዝኒላህ። እዚች ጋር ምንድነው ታሪፍ አልቁርአን አልከሪም የመጀመሪያ ርዕሳችን የሚሆነው ቁርአንን ማለት ምን ማለት እንደሆነ ማወቅ ነው። هو الكلام الله تعالى معجز፣ ቁርአን ማለት هو እሱ كلام الله የአላህ ንግግር ነው። አልሙዕጂዝ ማንም ሰው እንደዛ የቁርአንን ወይ ደግሞ ቁርአንን የመሰለን ነገር ማምጣት ያልቻሉ ያልተቻለ ማለት ነው። ሙዕጂዝ ማለት አልሙነዘሉ የወረደ አላ ቀልብ ነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም በነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ልብ ላይ የወረደ ነው ቁርአን። አልሙተዓብዱን ቢትላወቲሂ ቁርአንን በመቅራት ሙተዓብድ ማለት ዒባዳ መደረግበት ነው። አልመክቱቡ የተጻፈ ነው። በይነ ደፈቴኒ በሁለት ጠረፎች የተጻፈ ነው። ወይ ደግሞ በይነ ደፈቴን ማለት በሁለት ጠረፍ መካከል የተጻፈ ነው። አልመንቁሉ ኢለይና ወደኛም ደግሞ የደረሰ ነው። ብተዋቱር ተዋቱር ማለት ምንም ሰነዱ ተቀጣጣይ የሆነ ምንም መካከል ያልገባ ከእውነተኛ ሰዎች እኛ ጋር የደረሰ ነው። ተዋቱር የሚለው ትርጉሙን እንመጣበታለን። አልሙተሐዳ አሁንም ደግሞ ማንም ሰው አምጣ ተብሎ ማምጣት ያልቻለ ነው። ቢአቅሰሪ ሱረት ምንሁ በትንሽ አጭር ሱራ እንኳን ይዛችሁ ኑ ተብሎ ማምጣት ያልተቻለ ቁርአን ማንም ሊደርስበት ያልቻለ ነው ይላል። በአጭሩ ቁርአን ማለት የአላህ Subhanahu Wa Ta'ala ንግግር እንዲሁም ደግሞ የነቢይ ሰለላሁ ዐለይሂ ወሰለም ላይ ልብ የወረደ ነው። እንዲሁም በመቅራታችን አጅር የምናገኘው ኢባዳ የምናደርገው ሲሆን በሁለት ጠረፎች መካከል የተጻፈ እኛ ጋር ደግሞ ምንም ትክክለኛ በሆነ መልኩ እኛ ጋር የደረሰ እንዲሁም ትንሽ አጭር ሱራ እንኳን አምጡ ብሎ ማምጣት ያልተቻለ እንዲህ ነው ቁርአን ማለት ይህ ነው። አተዋትር ማለት ምን ማለት ነው? እዚህ ጋር አተዋትር አመጣልን። ሁወ እሱ አተዋትር ማለት አነቅሉ ሙስተፊዱን ሊኸበሪ ምን አልአኽባር። ሁወ ነቅሉ እሱ መውሰድ ነው። ሙስተፊዱ የፈሰሰ ግልጽ የሆነ እንደማለት ነው። ግልጽ ከመሆኑ የፈሰሰ ከላይ ወጥቶ የታየ ሊኸበር ምን አልአኽባር ከንግግሮች ከወሬዎች አንድ ወሬዎችን ይዞ ግልጽ የሆነ ወሬዎችን ይዞ የመጣ ጠበቀቲን ባዕደ ጠበቃ ከጠበቃ ማለት ከአንዱ ደረጃ ወደ ሌላ ደረጃ ከአንድ ጊዜ ወደ ሌላኛው ጠበቃ ማለት አንድን ደረጃ እንደማለት ነው። ጠበቀተን ባዕደ ጠበቃ ከደረጃ ወደ ደረጃ من الأول الإسناد من الأول ከመጀመሪያ ሰነድ ከመጀመሪያው ምንጩ ማለት ነው። ማነው من أول? አላህ Subhanahu Wa Ta'ala። من الأول የተባለ እዚህ ጋር من أول የተባለ አላህ Subhanahu Wa Ta'ala ነው። ከአላህ Subhanahu Wa Ta'ala ተነስቶ ኢላ አኺሪሂ ዛሬ እኛ እስከደረሰን ድረስ بحيث يحيل العقل አቅል ወይ ደግሞ አእምሮ ማመን እስኪያቅተው ድረስ ምኑን اجتماع كل الروايات على الكذب ይሄ ቁርአን ውሸት ነው ብሎ አንድ ሰው እንኳን ማመን ያቃተ ትክክለኛ መሆኑን ሁሉም አምኖበት እየተቀበለ ማለት ነው። ሁሉም ሰው ይህ ቁርአን ትክክለኛ መሆኑን የተቀበለ ማለት ነው። ተማም እንቀጥልና እዚች ጋር ደግሞ ከይፈ በለገ ነቢይ القرآن الكريم ነቢይ ሰለላሁ ዐለይሂ ወሰለም ቁርአንን እንዴት አድርጎ ለኛ ለኡማው አደረሱ ይላል ይሄ ርዕስ። በለገ ረሱሉ ረሱሉላህ ሰለላሁ ዐለይሂ ወሰለም እዚች ጋር ይኸው ይችን ማውስ ትታያለች። በዚህ ተከታተሉ። ይኸው ከጽሁፉ ስር እንዲህ እያንቀሳቀስኳት ነው፣ እሷን ተመልከቷት። በለገ ረሱሉ ሰለላሁ ዐለይሂ ወሰለም አልኡማ ረሱል ሰለላሁ ዐለይሂ ወሰለም ኡመትን ቁርአንን ያደረሱት ቢጠሪቀተይኒ በሁለት መንገድ ነው። የመጀመሪያው አልመክቱብ መክቱበን አፍወን መክቱበን አው ሙደወነን በጽሁፍ ማለት ነው። መክቱብና ሙደወን አንድ ነው። መክቱበን በጽፈት ሙደወነን በተሰበሰበ በተጻፈ እንደማለት ነው። ሁለተኛ መንጡቅን በንግግር በቅርአት ማለት ነው። አነቅል ሶቲ በድምጽ የደረሰ ነው። በሁለዚህ ሁለት መልኩ እኛ ጋር ደርሶናል ማለት ነው። ወቀድ ወሰለ አልቁርአን በእርግጥ ቁርአን ደርሷል። ቢጠሪቀተይን እውነትም ቁርአን ደርሷል በእነዚህ ሁለት መንገዶች ሳቢቀተይን ሙተዋትረን አሁን በጠቀስናቸው ሁለት መንገዶች ተዋትረን ማለት በትክክለኛ ሰነድ እኛ ጋር ደርሷል። ተስማማን? መራሒል ተድዊን አልቁርአን አልከሪም ይላል። እዚች ጋር ደግሞ መራሒል ቁርአን የተጻፉ የጽሁፍ ደረጃቸውን በቁርአን እንዴት አድርጎ የቁርአንን ደረጃ እንዴት ነው የተጻፈ እንዴት ተጀመረ የሚለውን ደግሞ ልነግረን ነው ማለት ነው። እስካሁን እንግዲህ የቁርአንን መግቢያችን እየተነጋገርን ነው እንጂ ተጅዊድ ላይ አልገባንም ማለት ነው። አሁን ይሄ ኢንሻአላህ በኋላ እመጣበታለሁ። ይኸው እዚች ጋር ፎቶን እዩት። መጀመሪያ እንዴት ነበር እንዴት እስከ እኛ ጋር እስኪደርስ ማለት ነው እንመጣበታለን። ተማም ቁርአን እንዴት ነው የተጻፈ የምለው ይኸው መጀመሪያ ቁጥር 1 ላይ የተጻፈው እንዴት ነው? ኪታበቱ ኩል መቅጠዒን ፈውረን ኑዙሊሂ ልክ እንደወረደ ይህ ቁርአን ኪታበቱ የተጻፈው ኩል መቅጠዒን ኩል መቅጠዒ ማለት የወረደው መቅጣው ወይ ደግሞ የወረደው ቁርአን ማለት ነው። በወረደ ቁጥር አንድ መቅጣ ማለት አንድ ጊዜ የወረደውን አንድ ጊዜ ይጻፋል፣ ሁለት ጊዜ የወረደው ሁለት ጊዜ ይጻፋል ማለት ነው። ኩል መቅጠዒን ሁሉም በወረደበት ሰዓት ተጻፈ። ፈውረን ያንን እንደወረደ ተጻፈ። ፈውረ ኑዙሊሂ ልክ እንደወረደ ማለት ነው። በይነ የደይ ነቢይ ሰለላሁ ዐለይሂ ወሰለም ነቢይ ሰለላሁ ዐለይሂ ወሰለም እያሉ በእነሱ ጊዜ ተጻፈ። ወልዋህዩ ሐድር ቁርአን የተጻፈው ሐድር በሆነበት ጊዜ ዋህይ እያለ ዋህይ ሳይቋረጥ በፊት እንደዛ ዋህይ እየወረደ አንዱ ሲመጣ አንዱ ሲጻፋል፣ ሌላው ሲመጣ እንዲህ እየተጻፈ የተሰበሰበ ነው። እንግዲህ እዚች ጋር ተመልከቱ እንዴት ተጻፈ።
በመጀመሪያ ይኸው ድንጋይ ላይ ይጻፍ ነበር፣ የግመል አጥንት ላይ ይጻፍ ነበር። አያችሁ፣ የተለያየ ወረቀቶች ላይ እንጨቶች ላይ ይጻፍ ነበር ማለት ነው። እዚች ጋር እንደምትመለከቱ በነቢ ሰለላሁ ዐለይሂ ወሰለም ጊዜ እንዲህ ነበር ቁርአን የሚጻፈው። ቃለ ዘይድ ብን ሳቢት ረዲየላሁ ዐንሁ፣ ዘይድ ብን ሳቢት የሚባለው አላህ ስብሐነሁ ወተዓላ ስራውን ከነሱ ይውደድና እንዲህ አሉ። ኩንቱ አክቱቡ ልወሕይ፣ ኩንቱ ነበርኩኝ፣ አክቱቡ እጽፍ ነበር፣ አልዋህየ ዋህይን እጽፍ ነበር፣ ራእይን ማለት ነው። ዐንደ ረሱልላህ ሰለላሁ ዐለይሂ ወሰለም በረሱል ሰለላሁ ዐለይሂ ወሰለም ዘንድ እጽፍ ነበር። ወሁወ ዩምሊ ዐለየ እሱ በእኔ ላይ ይቀራ ነበር፣ ያነብ ነበር፣ እኔ ደግሞ እጽፍ ነበር አለ። ፈኢዛ ፈረግቱ ስጨርስ ጽፌ ሳበቃ አሉ፣ ቃለ ይላሉ ረሱል ሰለላሁ ዐለይሂ ወሰለም እቅራ አንብብ ብሎኛል የጻፍኩትን፣ ፈአቅረኡሁ አነብላችኋለሁ የጻፍኩኝ። ፈኢን ካና ከሆነ ምኑ የጻፉት ነገር ማለት ነው። ምን ከሆነ ፊህ ሰቀቱን ስህተት ካለበት አቃመሁ ያስተካክለዋል። ሱመ ከዛ በኋላ አኽሩጁ ብሂ ኢለናስ ወደ ሰዎች ወጥቼ አነበዋለሁ። ረዋሁ ጠበራኒዩ ቢሰነድ ሪጃሉሁ ሙወሲቁን። ጠበራኒ ነው የሰነዱ ትክክለኛ በሆነው በታማኝ ሰዎች ይሄ እየተጻፈ ማለት ነው። ይሄ ምንድነው? ረሱል ሰለላሁ ዐለይሂ ወሰለም እያሉ እኔ ዋህይ እጽፋለሁኝ። ዋህዩን ከጻፍኩ በኋላ ደግሞ ቅራ ይሉኛል፣ አነብላቸዋለሁ። ከቀራ በኋላ ያ ትክክል ካልሆነ ያስተካክሉኝና ከዛ በኋላ እኔ ደግሞ ወደ ሰዎች ወጥቼ አነባለሁ። ከጻፊዎች ሰሃባዎች አንዱ ዘይድ እብን ሳቢት ነበሩ ማለት ነው ረዲየላሁ ዐንሁ። ይቀጥልና ሁለተኛ ላይ ደግሞ እንግዲህ በመጀመሪያ እንዴት እንደምጻፍ ቁርአን አይተን አይደለ? አሁንም በሁለት መልኩ ነበር አይደለ? አሁን ተፍሪግ الكتاب السابقة في صحف ዘመን አቡበክር ስዲቅ፣ መጀመሪያ ቁርአን እንዴት እንደተጻፈ በረሱል ሰለላሁ ዐለይሂ ወሰለም ዘይድ ብን ሳቢት እንደጻፈ አይተን ነበር አይደለ? አሁን ደግሞ ሁለተኛ ላይ አሁንም ቁርአን በአቡበክር ስዲቅ ረዲየላሁ ዐንሁ ጊዜ ተፍሪግ الكتاب፣ ተፍሪግ ማለት የተሰበሰበ፣ አልኪታበቲ መጽሐፍ ማለት ነው። አሳቢቃ የመጀመሪያው ቁርአን በነቢ ሰለላሁ ዐለይሂ ወሰለም የነበረው መጽሐፍ የተሰበሰበው ፊ ሱሕፊ በወረቀት ላይ የተጻፈው ዘመን አቡበክር ስዲቅ ረዲየላሁ ዐንሁ በአቡበክር ጊዜ ዘመን ነበር ይላሉ። ይሄው እንደዚህ ነበር የተሰበሰበው። አያችሁ እዚች ጋር ይኸው በድንጋይ ላይ እንጨት ላይ እንዲሁም እዚች ጋር ምንድነው አጥንት ላይ ነበር። ከዛ ይኸው በአንድ ሱፍ ላይ እንዲያደርጉ አቡበክር ስዲቅ ሰበሰቡት በእነሱ ጊዜ ማለት ነው። ነገር ግን በዚህ ሰዓት ላይ አንድ ልጠቅስላችሁ የምፈልገው ታሪክ አለ። ያ ታሪክ ምንድነው? በዚህ ሰዓት ላይ ሰዎች ወደ ጦር ሂዶ ሰዎች ሲያልቁ ወይ ደግሞ ሐፊዘል ቁርአን የሆኑ ሰዎችን ባለቁ ጊዜ ዑመር ብን ኸጣብ ረዲየላሁ ዐንሁ ወደ አቡበክር መጥቶ ይህን ቁርአን እንዲሰበሰብ ነገሯቸው። አቡበክር ስዲቅ በጭራሽ አልቀበልም፣ ይህ ረሱል ሰለላሁ ዐለይሂ ወሰለም ያላደረጉት እኔት እንዴት አድርጌ አደርጓለሁ? በእኔ ላይ ከባድ ነው አለ። ከዛ በኋላ እምቢ ስል መልሶ መላልሶ ዑመር ብን ኸጣብ እየጠየቁ ነበር ረዲየላሁ ዐንሁ። ከዛ በኋላ አቡበክር ስዲቅ ምን አለ? ዑመር ይሄን መጥቶ ሲጠይቀኝ እንደሱ የከበደኝ ትልቅ ነገር የለም አሉ በዚች ዱንያ ላይ፣ እሱን ከማድረግ እንደፈለገ ነገር ቢሆን ይሻለኝ ነበር አሉ። ነገር ግን አላህ Subhanahu Wa Ta'ala እሱ መልሶ መላልሶ ወደ እኔ ስመጣ አላህ ልቤን ከፈተና እሺ ብዬ ቁርአኑን ሰበሰብኩ ይላሉ። ከዛ በሶስተኛ ጊዜ ደግሞ ነስኹ ዒደት المصاحف من الصحف السابقة زمن عثمان بن عفان رضي الله عنه ከአቡበክር ስዲቅ በኋላ ከአቡበክር ከሊፋ በኋላ ሁለተኛ ደግሞ አሁንም በዑስማን እብን አፋን ረዲየላሁ ዐንሁ ጊዜ ቁርአን ተሰበሰበ። ቁርአኑ አቡበክር ስዲቅ ጋር ነበረ። እነሱ ከሞቱ እንግዲህ ወደ ዑመር ነበር የተላለፈው። ዑመር ረዲየላሁ ዐንሁ ኸሊፋ ስለነበሩ መጽሐፉ እንደ እሱ ጋር ነበር። ከዛ እነሱ ሲሞቱ ወደ ሚስታቸው ጋር ነበር። ከዛ ዑስማን እብን አፋን በሰዓቱ ቁርአንን እንዲሰበሰብ ተደረገ። ቁርአኑ ሲሰበሰብ ግን በዚህ ሰዓት ላይ እንግዲህ በማን ጊዜ ነበር? እዚህ ሳንደርስ በፊት በአቡበክር ጊዜ ላይ ዘይድ ብን ሳቢት ነው ቁርአኑ እንዲሰበሰብ ያደረገው። ዘይድ ብን ሳቢት ቁርአኑን በአቡበክር ጊዜ ላይ ሶስተኛ ሳንደርስ ነው። አፉን ወደ ኋላ እመልሳችኋለሁኝ ወደዚህ ማለት ነው፣ ወደ ሁለተኛ።
አቡበክር ስዲቅ ቁርአኑን እንግዲህ እንዲሰበሰብ ከተስማማ በኋላ ዘይድ ብን ሳቢት በሰዓቱ ግን ሱብሃንአላህ የአላህ ሱብሓነሁ ወተዓላ ቀደር ሆኖ አልሞቱም ነበርና በሰዓቱ ነበሩ። ምን አለ ታዲያ? አቡበክር አስመጥቶት ይህን ቁርአን አንተ በነቢይ ሰለላሁ ዐለይሂ ወሰለም ጊዜም ስትጽፍ ነበር፣ የዋህይም ታማኝ ስለነበርክ አሁን ቁርአንን ሰበስብ አለ። ግን ቁርአኑን ስትሰበስብ ከመረጃ ጋር አደርጋሉት። አንድ ሰው ቁርአን ሲያመጣ ሁለት መረጃ ይዞ መምጣት አለበት ተባለ። ያ መረጃ ሲያመጣ ቁርአኑ ትክክለኛ በረሱል ሰለላሁ ዐለይሂ ወሰለም ዘንድ ሲጻፍ አይታል ተብሎ አዎ ተጽፎ ነበር ይሄ ተብሎ መረጃ ከተገኘ ወይ ደግሞ መስካሪ ከተገኘ ይህ ቁርአን ምን ይደረግ ነበር? ቁርአኑ ትክክለኛ ሆኖ ይጻፍ ነበር። ከዛ ምን አሉ ዘይድ ብን ሳቢት፣ ወላሂ እኔ ይህን ማድረግ ከምሉኝ ተራራ ንቀል ብሉኝ ይሻለኝ ነበር፣ ተራራ ብገፋ ይሻለኝ ነበር አሉ ዘይድ ብን ሳቢት ረዲየላሁ ዐንሁ። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ያደረጉት ነገር ነው አንደኛ። ሁለተኛ ደግሞ ይህን ቁርአንን በሰዓት አድርጎ መሰብሰቡ ከባድ ስለሆነ አልችልም ነበር። መላልሶ ጠይቆኝ እኔም ልቤ አላህ ሱብሓነሁ ወተዓላ ልክ ለአቡበክር ስዲቅ እንደ ከፈተልኝ ለእኔም ስከፍትልኝ በዚህ ተስማማሉ። ተስማምቶ ይህን ቁርአን ሲሰበስበው ግን ሰብስቦ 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 በመረጃ ማለት ነው መጨረሻ ላይ ሁለት አንቀጾች ቀሩ። ያ ሁለት አንቀጾች ግን አንድ ሰሐቢ ጋር ነበር፣ ሑዘይፋ መሰለኝ፣ ሑዘይፋ ናቸው። ሑዘይፋ ብን የማማ ረዲየላሁ ዐንሁ እሱ ጋር ቀረ። ያ ቁርአን ይዞ ስመጣ ግን ምንም መስካሪ ወይ ደግሞ መሰክርለት አልነበረም። ሁለት አንቀጾች ማለት ነው። ከዛ በኋላ እንዴት አድርጎ ይቀበሉት? እንዴት አድርጎ ዘይድ ብን ሳቢት ከሑዘይፋ ይቀበል? ከዛ በኋላ አንድ ነገር ትዝ አላቸው። በረሱል ሰለላሁ ዐለይሂ ወሰለም ዘመን ላይ አንድ ነገር ክስተት ተከስቶ ነበር። ያም ምንድነው? ረሱል ሰለላሁ ዐለይሂ ወሰለም አንድ ጊዜ አንድ ገጠሬ ፈረሱን ለመሽጠት ይዞ ወደ ገበያ እየወጣ እያለ ረሱል ሰለላሁ ዐለይሂ ወሰለም አይቶ ፈረሱን ተነጋግሮ ለመግዛት ተስማሙ። ተስማምቶ ረሱል ሰለላሁ ዐለይሂ ወሰለም ብር አልያዙምና ወደ ቤት ብሩን ለማምጣት ሲሄዱ ፈጥኖት ከሰውዬ ትንሽ ራቅ ብሎ ሲሄዱ ሰውዬ በመካከል ሰው መጥቶ ፈረሱን ለመግዛት ጠየቃቸው። ብር አትርፎ ስላገኘ እሱም መሽጠት ፈለገ፣ የረሱል ሰለላሁ ዐለይሂ ወሰለም ትቶ ማለት ነው። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ዞር ብሎ ሲያዩት ሰውዬ ከሰው ጋር እየተስማማ ነው። ተመለሱና ይህ እኮ እኔ ገዝቼዋለሁ ስሉ ሰውዬ ልክዳቸው ፈለገ። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ማን መሰክርልኛል ይህ ፈረስ የኔ መሆኑን እኔ ልገዛ እንደተስማማው ስሉ ማንም ሊመሰክርላቸው አልቻለም። ምክንያቱም ማንም አላየም ነበር። ከዛ መጨረሻ ላይ ሑዘይፈተ ብን የማማ እኔ መሰክርልሃለሁ የአላህ መልእክተኛ አላቸው ረዲየላሁ ዐንሁ። እንዴት አደርገህ ትመሰክርልኛለህ? አላየኸኝም አሉ ረሱል ሰለላሁ ዐለይሂ ወሰለም። ያ ነቢ መሐመድ ሰለላሁ ዐለይሂ ወሰለም አንተ የአላህ መልእክተኛ ወይ እንዴት አድርጌ ነው እኔ የማልመሰክርልህ? እኛ እኮ ፈቀድ ሰደቅናክ አንተን እኮ ትክክል ነህ ብለን ተቀብለናል። እንኳን ይህ ነገር የዱንያ ነገር ተውና ማንም ማመን የምከብደውን ከአላህ ስብሐነሁ ወተዓላ የመጣልህን ራእይ እኮ ትክክል ነው ብለን ቁርአን ካንተ ተቀብለን ወይ? ያ የተቀበልን ሰዎች እቺ የዱንያ ነገር ትዋሻለህ ብለህ ስለማናምን እኔ መሰክርልሃለሁ፣ አዎ ተስማምተሃል ብሎ አሉ። ሱብሃንአላህ። ቁርአንን አላህ ላይ ያልዋሸ እንዴት አደርገህ ለዚች አንድ ተራ ነገር ትዋሻለህ ብዬ አላምንምና እኔ መሰክርልሃለሁ ሲሉ ረሱል ሰለላሁ ዐለይሂ ወሰለም ፈገግ አሉና በጣም ደስ ብሏቸው እንዲህ አሉ። ያን ቀን ለሑዜፋ፣ ሑዜፋ ለአንድ ሰው ምስካሪ ከሆነ የሁለት ሰው ቦታ ይተካል አሉ። ያ ሐዲስ አሁን ዛሬ ላይ ዘይድ ብን ሳቢት ትዝ አለውና ሑዜፋ ትክክለኛ ነኝ ብሎ ስል የሁለት ሰው ቦታ መሸፈን እንደምችል የሁለት ሰው ቦታ ምስካሪ መሆን እንደምችል ትዝ አላቸውና ቁርአኑን ተቀብሎት ከዛ ቁርአኑ ተሰብስቦ አለቀ ማለት ነው በዛ ሰዓት። ከዛ በሶስተኛ ላይ ደግሞ በዑስማን እብን አፋን ረዲየላሁ አንሁ ዘመን ላይ ተሰበሰበ። ይኸው በዚህ መልኩ ማለት ነው። በዚህ መልኩ ተሰበሰበ። ከተሰበሰበ በኋላ ዑስማን ምን አደረጉ ታዲያ? አርሰለ ዑስማኑ ረዲየላሁ አንሁ። ዑስማንም የሰበሰቡበት ምክንያት ምን ነበር? ቁርአን ሰዎች በየተለያዩ ሀገራቶች ላይ እንደማይሆን ነገር እየቀሩ ነበር።
ማለት ቁርአንን እያበላሹ መሆኑን አንድ ሰሓቢ ወደ ኢራቅ አካባቢ በስራ አካባቢ ወደ ሶሪያ አካባቢ ላይ መጥቶ ነገራቸው። ከዛ በኋላ ቁርአኑን ሰበሰቡትና ምን አደረጉ? ይኸው እዚች ጋር ቁርአኑን ከሰበሰቡ በኋላ أرسل عثمان رضي الله عنه مصحفا من المصاحف السابقة إلى كل مصر من الأمصار المسلمين مع قارئ متقن يقرع الناس። ዑስማን አፋን رضي الله عنه መጽሐፍን ላኩ። ከመጀመሪያ የተጻፈ ከነበረ መጽሐፍ አንዳንድ መጽሐፎች ምን አደረጉ? መጽሐፉን ካባዙ በኋላ أرسل ላኩት مصحفا መጽሐፍን من المصاحف ከመጽሐፎች መካከል السابقة ከበፊት የነበረው إلى كل مصر ወደ ሁሉም ሀገር ላይ ላኩት። من الأمصار ከሀገራቶች መካከል ምን አይነት ሀገራቶች? المسلمين ሙስሊም የሆኑት ሀገራቶች ላይ በታተኑት። እንዴት አድርጎ? مع قارئ متقن በደንብ ቁርአንን ተቀምጦ ከረሱል ሰለላሁ ዐለይሂ ወሰለም ከቀሩ የነበሩ ሰሃባዎች ጋር አንድ መጽሐፍ ላከ። يقرئ الناس ይህ ቃሪ ደግሞ ሄዶ ሰዎችን መጽሐፉን ሰጥቶ መመለስ ብቻ ሳይሆን እንዲያስቀራቸውም ጭምር ወደ ተለያዩ ሀገራቶች ላኩ ማለት ነው። ይሄው እዚች ጋር እንደምታየው ፎቶ ላይ ትታያላችሁ። እዚች ጋር ከመካ ተነሳ፣ ከመካ ወደ የመን ይኸው ወደዚች ጋር መጣ ተላኩ። ከየመንም ደግሞ ከመካ አሁንም ወደ መዲነቱል ሙነወራም ተልኳል። ወደ መዲነቱል ሙነወራ ከመዲና ነው እንግዲህ ወደ ከመካ ነው ወደ መዲናም ተላከ፣ ወደ የመንም ተላከ፣ ወደ ባህሬንም ተላከ። ይኸው እዚች ጋር ወደ በስራም ተልኳል፣ ወደ ኩፋም ተልኳል። እዚች ጋር እንደምትመለከቱት እዚች ጋርም ወደ ሻም ተልኮ ነበር ማለት ነው። ወደዚች ሀገራቶች ላይ ምን አደረጉ? ላኩት ማለት ነው። ጠይብ የአራተኛ መጽሐፍ እንዴት አድርጎ እንደተጻፈ፣ አራተኛ ደግሞ እንዴት አድርጎ እንደተጻፈ እዚች ጋር كتابة المسلمين لنسخ لا تحصى من المصاحف السابقة ሙስሊሞች ያን መጽሐፍ ኮፒ አድርጎ መጽሐፋቸውን አባዙት ጽፎ ይኸው እንዲሁ ባለው እዚች ጋር ታያቸዋል። ይሄ ነበር ይኸው አንድ መጽሐፍ የተሰበሰበ በዑስማን ጊዜ። እነሱ ደግሞ አባዝቶ በእጃቸው ምን አደረጉ? ጽፎ ጽፎ ማባዛት ጀመሩ ማለት ነው። እንዲበዛ ቁርአኑ ምን አደረጉ? መጽሐፍ ነበሩ። ምክንያቱም ያኔ በእጅ ይጻፋል እንጂ ምንም ማሽን ስላልነበረ እንዲህ አድርጎ ማባዛት ጀመሩ ማለት ነው። በአምስተኛ ደረጃ ላይ ግን ظهور المؤلفات تضبط خصائص الكتابة القرآنية علم رسم المصاحف ظهور ግልጽ ሆነች አሉ። مؤلفات تضبط መጽሐፍቶች የተጻፉት ማለት تضبط የተሰበሰቡ አንድ ቦታ ላይ የተሰበሰቡት خصائص ለብቻ የሆነ ለምን ብቻ الكتابة القرآنية ሶሪ እንትን መጻፍ የምትችለው ቁርአንን ብቻ የምትጽፍ መጽሐፍ ظهور ግልጽ ሆነች በሰዓቱ መጣች ማለት ነው። ለቁርአን ብቻ የተጻፈ ظهور المؤلفات ظهور ግልጽ ሆነ ወይ መጣ مؤلفات የምጽፍ تضبط የሚሰበስብ خصائص الكتابة ቁርአንን ብቻ የምመለከት ጉዳዩ القرآنية ቁርአን የሆነ ብቻ የምጽፍ ማሽን መጣ። ስሙ ምን ይባላል? علم رسم المصاحف የሚባል ክታብ ማሽን መጣና በዛ ማሽን ይኸው በዚህ መልኩ መጻፍ ተጀመረ ማለት ነው። ይኸው እንዲህ እዚህ ጋር እንደምትመለከቱ በተለያየ መልኩ ተደርጎ መጽሐፍ ተጻፈ ማለት ነው። ቁርአን ተሰበሰበ ማለት ነው። ኢንሻአላሁ ተዓላ ቀጣይ ትምህርታችን ላይ የምንመለከተው نزول جبريل عليه السلام بالقرآن العظيم على قلب النبي صلى الله عليه وسلم የምለው ወይ ደግሞ نقل الصوتي للقرآن الكريم ርዕሱ ግን ይሄ ይሆናል ማለት ነው። نقل ማለት መውሰድ፣ መምጣት፣ መቀበል፣ صوتي በድምጽ ማለት ነው። القرآن الكريم ቁርአንን በድምጽ መልኩ እንዴት እኛ ጋር ደረሰ? መጀመሪያ አየነው ቁርአን በምን መልኩ ነው ነበር እኛ ጋር ደረሰው? አሁን የተማርነው ባጭሩ ሲያስቀምጥላችሁ ቁርአን በስንት መልኩ ነበር ሰለላሁ ዐለይሂ ወሰለም ለህዝባቸው ያደረሱት? ለሁለት መልኩ ብለናል። ከሁለት መልኩ ሁለቱ ምን ነበር? በጽሁፍና በድምጽ ነበር። በጽሁፍ አይተናል። በረሱል ሰለላሁ ዐለይሂ ወሰለም ዘይድ ብን ሳቢት እንዴት እንደጻፉ፣ ከዛ በኋላ መልሶ በአቡበክር ስዲቅ ረዲየላሁ ዐንሁ እንደተጻፈ፣ ሶስተኛ ላይ ቀጥሎ ልክ በዑስማን ብን ኸጣብ ረዲየላሁ ዐንሁ እንደተጻፈ፣ አራተኛ ላይ ሙስሊሞች በእጃቸው ኮፒውን አብዝተው እንደጻፉ፣ አምስተኛ ላይ መጽሐፍ ወይ ደግሞ ቁርአኑ ራሱ የሚጽፍ ምን መምጣቱ ነው? ማሽን መምጣቱ ነው ማለት ነው። የሁለተኛ ደግሞ በድምጽ ነው ብለናል። በድምጽ ደግሞ ይኸው ኢንሻአላህ በሌላ ጊዜ እንገናኛለን ማለት ነው። ባረከላሁ ፊኩም። ለዛሬ እዚሁ ላይ ይበቃና እንዳይበዛ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።